አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በደሴ ከተማ ከፍተኛ የሆነ የቤንዚን እጥረት እንዳለ የከተማዋ ነዋሪዎች ለሀገሬ ቴሌቪዥን አስታወቁም። በከተማዋ ቤንዚን የገባው ከ15 ቀናት በፊት እንደሆነ የተናገሩት ነዋሪዎቹ አሁን ላይ ባለው እጥረት ምንም አይነት የስራ እንቅስቃሴ እያደረጉ እንዳልሆነ ነግረውናል። ሰልፍ ለመያዝ ተሽከርካሪዎቻቸውን ለ3 ቀናት በማደያዎች እያሳደሩ መሆኑን ያነሱት ነዋሪዎቹ ለጸጥታ አካላት በቀን 100 ብር እየከፈሉ ንብረታቸውን እንደሚያስጠብቁም ነግረውናል።
ከተማ ውስጥ በከፍተኛ የሆነ የቤንዚን እጥረት አለ። እጅግ በጣም በጣም ከፍተኛ የሆነ ነው። 3 ቀን 4 ቀን ተሰልፈን ቆይተን የኖክ ማደያ አለ። 3 ቀን መኪኖች ተሰልፈው ለእያንዳንዱ መኪና አዳር ለሚጠብቁ ሚኒሻዎች ራሱ 100 100 ብር ተከፍሎ ከ3 ቀን በኋላ መኪኖቹ ሙሉ ሙሉ ተበትነዋል። ምክንያቱም ነዳጁ ሳይመጣ ቀረ። ምክንያት ሲባል እየተነገረ ያለው ተበላሽቶ ነው ይባላል። ሌላ ከተማ ውስጥ ምንም ማደያ ላይ ቤንዚን የለም። ቤንዚን ከመጣ 15 ቀን አልፎታል። አብዛኞቹ መኪኖች already ስራ ፈተው ቁጭ ብለዋል። መኪና ካቆምኩኝ እኔም ከ3 ቀን በላይ ሆነኛል።
ነዋሪዎቹ ጉዳዩን ወደሚመለከተው ንግድና ገበያ ልማት መምሪያ ቢያሳውቁም መምሪያው ምንም ማድረግ እንደማይችል እንደነገሯቸው ለጣቢያችን አስረድተዋል። ሀገሬ ቴሌቪዥን የደሴ ከተማ ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለን ለማነጋገር ያደረገው ጥረት አልተሳካም። በዚሁ ወደ ቀጣዩ መረጃ አልፋለሁ። በኢትዮጵያ የመድኃኒትና የሕክምና መሳሪያዎች አቅርቦት በሚፈለገው ልክ እንዳልሆነ ተገለጸ። የአቅርቦትና የፍላጎት አለመጣጣም፣ የሕክምና መገልገያ ዕቃዎች በሀገር ውስጥ መመረት አለመቻል፣ የአቅራቢዎች ውስን መሆን ደግሞ ዋና ምክንያቶች ናቸው ተብሏል። በጤና ዘርፍ የተሰማሩ ባለሀብቶችም በሀገር ውስጥ የሚመረቱ ምርቶች ውስን መሆንና ከውጭ የሚመጡ ምርቶች ላይ ያሉ ቢሮክራሲዎች አስቸጋሪ መሆናቸውን በዘርፉ የተሰማሩ አስመጪዎችና አገልግሎት ሰጪዎች ለሀገሬ ቴሌቪዥን ተናግረዋል።
የሀገራችን ሲሆን ስናስገባ ትንሽ ለእኛም discount ቢኖረው በስነ ስርዓት አለ አይደለ? የሆነ በጣም expensive ም ሲሆን መርዳቱንም ትፈልጊያለሽ፣ መስራቱንም ትፈልጊያለሽ። እቃው በጣም expensive ይሆናል። ስለዚህ እሱ ነገሮች ላይ፣ እቃዎቹ ላይ ወይም material ኦቹ ኢትዮጵያ ላይ ቢገቡ፣ ከገቡም ደግሞ ወደኛ deliver ሲያደርጉልን ደግሞ በተሻለ ዋጋ፣ በተመጣጣኝ ዋጋ ቢቀርቡልን እንላለን።
ሆስፒታል ወይም institution አሪፍ እቃ ይዞ ከዛ ደግሞ ለብዙ ጊዜ መጠቀም መቻል አለበት። ግዴታ ብር ከወጣበት አይቀር ማለት ነው። ስለዚህ quality የሆኑት ነገሮችን ደግሞ ለማምጣት ሁሉም ነገር አልጋ ባልጋ ነው ማለት አይቻልም። ያው የሕክምና እቃ አንደኛ ብዙ ነገሮችን ነው consider የሚያደርገው። አንደኛ ከ delay አንጻር፣ በተፈለገበት ሰዓት ማድረስ አንጻር እሱ በጣም ትልቅ issue ነው። የዶላር እጥረቶችም ወደዚህ ሲመጣ እቃዎችም delay ዎች ይኖራሉ at some point ማለት ነው።
በጤና ዘርፍ የሚስተዋሉ ችግሮችን ለመቅረፍ የባለሀብቱና የመንግስት ትብብር አስፈላጊ መሆኑም ተነስቷል። በ9ኛው ኢትዮ ሄልዝ አውደ ርዕይና ጉባኤ በዘርፉ ለተጋረጡ ፈተናዎች የመፍትሄ አቅጣጫ ለማስቀመጥ ከባለድርሻ አካላት ጋር ውይይት ይደረጋልም ተብሏል። ይህ ደግሞ ለጤናው ዘርፍ እንዲሁም በዘርፉ ለተሰማሩት ባለሙያዎች ትልቅ ጠቀሜታ እንዳለው የአውደ ርዕዩ አዘጋጅ ፕራና ኢቨንትስ አስታውቋል።
ትልቅ መድረክ ከ35 በላይ ኮንፈረንሶችን ያሳትፋል። So እነዚህ 35 የሆኑት ኮንፈረንሶች ላይ ሲሳተፉ እነዚህ ጤና ባለሙያዎች እውቀታቸውን ካሳደጉ በኋላ ደግሞ ወጥተው ኤግዚቢሽን እንዲሳተፉ ነው ዋና ዓላማው። ይሄ ማለት at the end of the day የጤና ባለሙያው ነው መድኃኒት የሚመጣውንም የጤና መሳሪያውንም ጤና ነክ መሳሪያዎችንም የሚጠቀመው። ይህንን ሲጠቀም አዳዲስ ነገሮችን ማወቅ ስላለበት ወደ ኋላ ቀርቶ እንዳይሄድ የተዘጋጀለት ትልቅ መድረክ ነው።
9ኛው ኢትዮ ሄልዝ አውደ ርዕይና ጉባኤ ዛሬ የተጀመረ ሲሆን እስከ የካቲት 15 ቀን 2017 ዓ.ም እንደሚቆይም ፕራና ኢቨንትስ ገልጿል። በኦሮሚያ ክልል በህገወጥ ንግድ ተሰማርተው ነዳጅ፣ ቡናና ሌሎች ምርቶችን ሲሸጡ የተገኙ ነጋዴዎች በቁጥጥር ስር መዋላቸው ተነገረም። በኮንትሮባንድ ንግዶች ላይ በተደረገ ፍተሻ 16,594 ሊትር ነዳጅና ከ60 ቶን በላይ ቡና በቁጥጥር ስር መዋሉን የክልሉ ንግድ ቢሮ የኢንስፔክሽን ዋና ዳይሬክተር አቶ ጌታቸው ቆጲሳ ለሀገሬ ቴሌቪዥን አስታውቀዋል። በተደረገው ቁጥጥርም ከ6 ሚሊዮን ብር በላይ ከህገ ወጦች መያዙንም ነግረውናል። ህገወጥ የነዳጅ ግብይቱን ባከናወኑ አካላት ላይም ተገቢው እርምጃም ተወስዷል ብሏል። በኦሮሚያ ክልል ህገወጥ ንግድን ለመከላከል ከሚመለከተው አካል ጋር በጋራ በመሆን እየሰሩ እንደሚገኝና የተወረሱ ንብረቶችን ለማህበረሰቡ በተመጣጣኝ ዋጋ ተደራሽ ለማድረግ ቅንጅታዊ አሰራሮችን በመዘርጋት እየሰሩ እንደሚገኝም አክለው ተናግረዋል። የግብፁ ፕሬዝደንት አልሲሲ ፍልስጤማውያንን ሳያፈናቅሉ የጋዛ ሰርጥን መልሶ የመገንባት እቅድ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ጥሪ አቀረቡ።
የተኩስ አቁም ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ሀገራቸው ያላትን ጽኑ አቋም ያስረድተዋል። ከጥር 25 ቀን ጀምሮ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ እስከ ግብፅና እንዲሁም ዮርዳኖስ ያሉ ጎረቤት ሀገራት የማስገባት እቅድ እንዳላቸው ሲናገሩ መቆየታቸውም ይታወሳል። ካይሮ የፍልስጤም ነዋሪዎቿን ሳያፈናቅሉ ጋዛን እንደገና ለመገንባት የሚያስችል አጠቃላይ ሀሳብ ማዘጋጀቷንም ገልጻለች። በዚህ የትራምፕ ሀሳብ የሚጻረር እቅድ ላይ ለመወያየትም መጋቢት 4 ቀን አስቸኳይ የአረብ ስብሰባ ልታዘጋጅ መሆኑን ሚድል ኢስት ሞኒተር ዘግቧል። የቡድን 20 አባል ሀገራት ውጭ ጉዳይ ሚኒስትሮች ከዛሬ ሐሙስ ጀምሮ ለተከታታይ 2 ቀናት በመሰብሰብ ላይ ሲሆኑ አሜሪካ አለመገኘቷ ታውቋል። በደቡብ አፍሪካ የሚካሄደው ይኸው ስብሰባ 85% የዓለምን ኢኮኖሚ የያዙ ሀገራት የተደራጁበት ነው። ቡድኑ በተለይም የዩክሬንና ሩሲያ ጦርነት ከተጀመረ ወዲህ መቀዛቀዝ ታይቶበታል በሚልም ይነገርለታል። በዓለም ላይ እየተስተዋለ ያለው የጥቅም ግጭትና የንግድ ጦርነት በቡድኑ ላይ ጥላ እንዳጠላበትም እየተነገረ ይገኛል። አሜሪካና ደቡብ አፍሪካ የገቡበት መካረርም ቢሆን ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደማይገኙ ካደረጓቸው ምክንያቶች አንዱ ነው በሚል ተነግሯል። የአሜሪካ ከቡድኑ ስብሰባ መቅረት ለሁለተኛ ግዙፍ ኢኮኖሚ ባለቤት ቻይና እድል የሚያጎናጽፋት እንደሆነና የተጽዕኖ አድማሷንም ልታሳድግበት ትችላለች ሲል ሮይተርስ አስነብቧል።